بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ ዛሬ ዛዱል አኼራ የተሰኘውን ፕሮግራም ይዤ ቀርቤያለሁኝ። ይህ ፕሮግራም በተከታታይነት እንግዲህ ፈልየተናፈሲል ሙተናፊሱን የሚል ተከታታይ ፕሮግራም ኢንሻአላህ ይዤላችሁ እየቀረብኩኝ ነው። ተሽቀዳዳሚዎች ይሽቀዳደሙ ይላል። ፈልየዕመል ዓሚሉን፣ ሰሪዎች ይስሩ። ዱንያ ላይ የመኖር እድል ተሰጥቶሻልና ዛሬ ላይ ሩጭ እህቴ። በአገርኛ አባባል እንኳ ፀሐይ ካለ ሩጥ፣ አባት ካለ አጊጥ ይባላል። እንደው አገርኛው ራሱ በጊዜ መጠቀም እንዳለብን አባቶቻችን ሲነግሩን ማለት ነው። አላህ ደግሞ ምን አለ? ፈልየተናፈሲል ሙተናፊሱን፣ ለጥቁሩ፣ ለቀዩ፣ ለነጩ፣ ላንቺ ለሰራተኛዋ፣ እቤት ቁጭ ብሎ ላለው፣ ለነጋዴው፣ ለተማሪው፣ ለመምህሩ፣ ለሼኹ፣ ለኡስታዙ፣ ለሴት ለወንዱ፣ ለነጭ ለጥቁሩ ምንም አይነት አድሎ ሳያደርግ እኩል 24 ሰዓት ሰጥቶናል። አልሐምዱሊላህ። አየሹ፣ ይህን የመሰለ ጌታ ነው ያለሽ። እስኪ ሁላችንም አንድ ጊዜ ባለንበት አላህን እናመስግን። አልሐምዱሊላህ ረቢል ዓለሚን። ይቺ ሰዓት በሰው እጅ ሆና በነበር ብለሽ አስቢ። የነበረ አድሎ ማለት ነው። እኛ የሰው ልጆች በጣም ደካሞች ስለሆንን ማለት ነው። ስለዚህ ምን አለ አላህ? ፈልየተናፈሲል ሙተናፊሱን፣ መስራት የሚፈልግ ለአኼራው ገበያ መገብየት የሚፈልግ ይኸው ሜዳው እያለ ነው። ኢንሻአላህ ይሄ ፕሮግራማችን ዛሬ ላይ ለአኼራችን ዘርተን ነገ በአኼራ የምናጭደውን ትልቅ አዝመራ፣ ትልቅ ስንቅ የምንሰንቅበት ፕሮግራም ነው። በጣም ቀላል ነገር የሆኑ ነገር ግን አላህ ዘንድ ከፍተኛ ሽልማት ያላቸውን ተግባራቶች ነው እያየን ያለ ነው። ስለዚህ እህቴ አብሽሪ፣ ስራ ቦታ መሆንሽ ሁሌም ሊጸጽትሽ አይገባም። አልሐምዱሊላህ። ምናልባትም በአሁን ሰዓት ስራ እየሰራሽ ሊሆን ይችላል፣ ጉዞ ላይ ልትሆኚ ትችያለሽ። ነገር ግን እዚያው ያለሽበት ቦታ ሑረል ዒን የምትፈልጊውን የትምህርት አይነት ይዛልሽ ቀርባለች። እህቴ ነቃ በይ ኢንሻአላህ። አሁን ላይ ያለሽበት ስሜት ምናልባትም ሊጎዳሽ ይችላል። ስደት፣ ናፍቆቱ፣ ብዙ ባይተዋርነቱ፣ ብዙ ነገሮች ሊኖሩ ይችላሉ። Anyway ጠንካራ ሰው መሆን አለብሽ። በጣም ጠንካራ ሰው፣ ለዲንሽ አለኝታ ልትሆኚ ይገባል። ምናልባትም ሴት ልጅ ሲባል ሁሌም የምናስበው ማጀት፣ ማዕድ ቤት ሁሌም የምትንገላታዋን ሚስኪኗን ሴት አይደለም ማሰብ ያለብን። ሴቷ በዲኗ በጣም የመጠቀች፣ በሀያዋ የተዋበች፣ ሁሌም ለዲኔ አለሁኝ ብላ መከታ የምትሆን ሴት ልጅን ነው ውስጥሽ ልትፈጥር የሚገባውና በኸይር ነገሮች ከወንዶች ጋር እኩል መሳተፍና እኩል መንቀሳቀስ ዋናው ቁልፍ ተግባር እንደሆነ ሁላችንም ልንገነዘበው ይገባል ማለት ነው። ኢንሻአላህ ዛሬም የተወሰኑ ሐዲሶችን ልጥቀስ። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ አቡ ሁረይራ ምን ይሉሻል? ነቢዩ ዓለይሂ ሰላቱ ወሰላም አወሩኝ ብለው ነው የሚያወሩን። ምን አሉ ነቢዩ? من غدا إلى المسجد أو راح أعد الله له في الجنة نزلا كلما غدا أو راح። متفق عليه ነው። ያው ቡኻሪና ሙስሊም ሐዲሱን ዘግበውታል። ነቢዩ ምን ይላሉ? من غدا إلى المسجد أو راح፣ ወደ መስጂድ የሚመላለስ አሉ። ጧት ማታ መስጂድ የሚመላለስ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ أعد الله له في الجنة نزلا፣ በተመላለሰ ቁጥር አላህ ጀነት ውስጥ መስተንግዶ ያዘጋጅለታል ይሉናል። ይህ ሐዲስ እጅግ በጣም ትልቅ ሐዲስ ነው። ለእኛ ለሙስሊሞች ትልቅ ትምህርት፣ ትልቅ ስንቅ ይዞልናል ማለት ነው። በጀነት በትልቅ መስተንግዶ ከአላህ ሱብሓነሁ ወተዓላ ጋር መገናኘት ከፈለክ በተለይ ይህ ሐዲስ ወንዶችን ይመለከታል። ሰላተል ጀማዓ ዋጅብ ስለሆነ ወንዶች ላይ ሁሌም ይህን ሐዲስ ልናስታውስ ይገባል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ጧት ማታ በተለይ ሱብሒ ሰላት፣ ዒሻ ሰላት፣ ዓስርን እነዚህን ሰላቶች ተጠባብቆ መስገድ ትልቅ ትልቅ ጥቅም አለው። መን ሰለል በርደይኒ ደኸለል ጀና ይላል ነቢዩ ዓለይሂ ሰላቱ ወሰላም። ሁለቱን ብርዳማ ሰላቶች የሰገደ የሱብሒን እና የዓስርን ለማለት ነው፣ ጀነት ይገባል ይላሉ። ራሱ በጣም በትልቅ ብስራት ነው ሰላቶች ብዙ ጊዜ የሚተሳሰሩት የመስጂድ ጉዳይ ማለት ነው። መን በና መስጂደን በነላሁ ለሁ በይተን ፊል ጀና። የመስጂድ ጉዳይ በአብዛኛው ትልቅ የተቅዋ ማዕከል በመሆኑ ክፍያው በጠቅላላው በቀጥታ ከጀነት ጋር ነው የሚያያዘውና እዚህ ላይ ሴት እህቶቻችን በዋናነት የትዳር አጋሮቻችን ሁሌም ሁሌም ሰላቶቻቸውን በመስጂድ በመሄድ እንዲሰግዱ ማበረታታት አለብን ማለት ነው። እንግዲህ ዑለሞች ገዳ ማለት ቢመዕና ዘሀበ እንግዲህ አወለ ነሃር ላይ በቀኑ መጀመሪያ ጧት ላይ የምናደርገው ጉዞ ገዳ ይባላል። ጉድወተን እንደምንለው ማለት ነው። ራሓ የምንለው ደግሞ ከዘዋል በኋላ፣ ያ ማለት ጧት ማታ የሚመላለስ፣ ጧት ማታ መስጂድ የሚንቀሳቀስ ማለት ነው። ይሄ በጣም ትልቅ ሐዲስ ነው። መን ገዳ ኢለል መስጂድ አው ራሓ ሰዋአን ገዳ ሊሰላት አው ሊጠለቢል ዒልም አው ሊገይሪ ዛሊከ ሚን መቃሲዲል ኸይሪ አነ አላህ የክቱቡ ለሁ ፊል ጀነቲ ኑዙላ። መስጂድ ለሶላትም ይሁን ለዳዕዋ ለተዕሊም ትምህርት ለመማርም ይሁን መስጂድ ላይ ሁሌም ቀልባችን የሚንጠለጠል ከሆነ ሱብሓነላህ ትልቅ እድል ነው። እንደ ቀላል ልናየው አይገባም። በተለይ በተለይ አሁን ላይ ሱብሓነላህ ትልቅ ኸሳራ እያየን ነው። ወጣቶች አዛን እየሰሙ አላሁ አክበር ምላሽ አይሰጡም። ቂማሃ ጫት ቦታዎች ላይ ረጅም የሆነ ጊዜ ያሳልፋሉ። አላሁ አክበር፣ አላህ ይጠብቀን። አላህን አትፈራም፣ ነገ አማም አላህ አትቆምም። ምናልባት ጫት መቃሙ አላሁ አክበር ከአላህ ስብሓነሁ ወተዓላ ቅጣት ያድንህ ይሆን? አላህን አትፈራም ወንድሜ። አዛን እየሰማህ በጆሮክ ለማይረባ ለሐሜት፣ ለውሸት፣ ለቅጥፈት፣ ለቃና ቴሌቪዥን ስትል ጀማዓ ሰላት፣ ለኳስ ስትል ጀማዓ ሰላት ታሳልፋለህ። አላህን ፍራ ወንድሜ። ሁሉም ነገር ቀሪ ነው፣ ውሸት ነው። ወላሂ ለአኼራህ ስንቅ ብትይዝ ግን አንተ እድለኛ ነህ። ነገ ጧት ውጤታማ ትሆናለህ ወንድሜ። ነቢዩም ተናገሩ፣ ጧት ማታ መስጂድ የሚመላለስ ሰው ለተለያዩ ኸይር ስራዎችም ሊሆን ይችላል ጀነት ልዩ መስተንግዶ ተዘጋጅቶለታል ይላሉ። እህቴም ልክ አንቺም እንደዚያው መስጂድ ላይ ሁሌም ጠንካራ መሆን አለብሽ። በሳምንት አንዴ እንኳ ጅሙዓ ሶላትን እየሄድሽ መስገድ ላንቺ ለኢማንሽ ጥሩ ነው እህቴ። ስትወጪ ግን አደራ አለባበስሽን ከፊትና ያጸዳሽ መሆን ይገባሻል ማለት ነው ኢንሻአላህ። አለበለዚያ ለፊትና የምታጋልጭ ከሆነ ቤት መቅረትሽ የበለጠ ይሆናል። አላህም ያለው ወቀርነ ፊ ቡዩቲኩን ብሏል፣ እቤታችሁ ተረጋጉ ብሏል፣ ስለሚያውቀው ማለት ነው። ነገር ግን ልጆችሽን እንዲቀሩ መስጂድ ማድረስ፣ አንቺም የዳዕዋ ፕሮግራሞች ሲኖሩ የሄድሽ መሳተፍ፣ ሐታ በሳምንት አንዴ እንኳ ተዕሊም የምታገኝበትን እድል ልታመቻች ይገባል ማለት ነው። መስጂዶች የጦመእኒና የሰኪና ቦታዎች ናቸው። ቤታችን የማናገኘውን የልብ እርካታ መስጂዶች ውስጥ እናገኛለን። ነቢዩ ዓለይሂ ሰላቱ ወሰላም እንኳ መስጂድ የሚመላለስን ሰው በኢማን መስክሩለት ነው ያሉት። ሱብሓነላህ፣ ምን ያክል ትልቅ ደረጃ አላቸው መስጂዶች። ኢንሻአላህ በሌላ ፕሮግራም እንመጣለን ስለ መስጂዶች። አላ ኩሊ ሐሊን ግን መስጂድ መመላለስን እንደ ቀላል ነገር እንዳናየው እንሽቀዳደም፣ መስጂድ እንሩጥ፣ ሁሌም ወደዛ እንሂድ። አላህ ፈፊሩ ኢለላህ ነው ያለው፣ ወደ አላህ ሽሹ። ሁሌም መጠጊያችን መሸሻችን አላህ መሆን አለበት። የአላህ መሳጅዶች ሁሌም ልቦቻችን የሚያርፉባቸው፣ ከችግሮቻችን የምንድንባቸው፣ ሁሌም አላህን በትክክለኛ መልኩ የምናመልክባቸው የመጨረሻ መዳረሻዎቻችን ሊሆኑ ይገባል ማለት ነው። ሌላ ኢንሻአላህ ሁለተኛው ሐዲስ ጥቆማ፣ አሁንም ሐዲሱ የአቡ ሁረይራ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ያ ኒሳእ አልሙስሊማት ላ ተሕቂረነ ጃረቱን ሊጃረቲሃ ወለው ፊርሲነ ሻቲን ይልሻል እህቴ። አላሁ አክበር። ሌላ ትልቅ እድል መጥቶልሻል። አሁንም አንቺን ውዷን እህቴን የሚመለከት ሐዲስ ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? እናንተ ሙስሊም ሴቶች ሆይ ላ ተሕቂረነ ጃረቱን ሊጃረቲሃ፣ አንዲት ጎረቤት ለጎረቤቷ ስጦታ ማበርከትን አትናቅ። ወለው ፊርሲነ ሻቲን፣ የፍየል ሽኮናን የምንታክል አነስተኛ ነገር ብትሆን እንኳ ሰደቃን ትንሽ ናት ብለሽ አታናንቂ ትልሻለች ይቺ ሐዲስ። ሐዲሱ አጭር ትንሽ ብትሆንም አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ጀዋሚዕ አልከሊም ተሰጥተዋል። ንግግራቸው ጠቅላይ ነው። በጣም ብዙ ነገርን የጠቀለለ ነው። ለምሳሌ ላኢላሃ ኢለላህ፣ አላሁ አክበር፣ የዚችን ምድር ቁልፍ ዓላማና ተግባር ይዟል። ምንድነው ተግባሩ? ተውሂድ ነው። ጀዋሚዕ አልከሊም ነቢዩ ዓለይሂ ሰላቱ ወሰላም ተሰጥቷቸዋል። ማለትም እምቅና የመጠቀ የመናገር ችሎታ አላቸው። እምቅ የሆነ ብዙ ነገሮችን የምንመዝለት የረቀቀ የመጠቀ የአነጋገር ብቃት አላቸው የእኛ ነቢይ። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ስለዚህ ኢንሻአላህ ምን ይላሉ ነቢዩ? አንቺ ሙስሊም ሴት ሆይ ሰደቃ ላይ ትንሽም ነገር ብትሆን ንቄት ማሳየት የለብንም ይላሉ። እንግዲህ ጀውሃሪ ምን ይላሉ? الفرسين من البعير كالحفير من الدابة قال وربما استعير في الشاة። እንግዲህ ለበዒር ነበር ይህ ፊርሲን የሚባለው ቃል የመጣው። ልክ ሐፊር ለዳበት፣ ለምሳሌ ለበቅሎ፣ ለፈረስ ሽኮናቸውን ለአህያ ለነዚያ ሐፊር እንለዋለን፣ ሽሆናቸው ስያሜው። ይህንኛው ደግሞ ለሻት ወይም ለፍየል ለበግ ሽሆና ስያሜ ውሏል ማለት ነው ፊርሲን። ስለዚህ ጎረቤት ትኖርሻለች። ጎረቤት ላይ ትልቅ ሐቅ አለብሽ እህቴ። ሁሌም ጎረቤቶች ላይ ጥሩ ግንኙነት ሊኖር ይገባል። ሱብሓነላህ፣ የእኛ ዘመን ግን አላሁ አክበር፣ እንኳን ጎረቤቶች ቀርተው የአባት የእናት ሐቅ እግር ላይ ወድቋል፣ ተደፍጥጧል፣ ተረስቷል። አላሁ አክበር። የሚስት የባል ሐቅ አይከበርም። እናት ተረስታለች። ጀነት በእናት እግር ስር ነች ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ዛሬ እናቶች አበሳቸውን ያሉ የልጆቻቸውን ልጆች በማሳደግ እረፍት አጥተዋል። አላሁ አክበር። አያሌ እናቶች እየተሰቃዩ ነው። አላህ ይጠብቀን ከቀልባቸው። ሱብሓነላህ። እንኳን ጎረቤቶቻችንን ቀርተው ማለት ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል አሉ ስለ ጎረቤት ሲያስታውሰኝ ሐታ ጎረቤቶች ውርሻ ውስጥ ይገባሉ ብሎ እስከሚለኝ ድረስ ነበረ ጭንቀት ያሉ። በቃ ያለው ወስያ ሱብሓነላህ። በተቃራኒው ነው አሁን ሰዓት ላይ ሱብሓነላህ። ሁሉም ጎረቤቱ ጋር በከፍተኛ የሆነ ጸብ ውስጥ የገባበት ዘመን ላይ ነው ያለነው። የጎረቤት ሐቅ ተረስቷል። ሁሉም ነፍሲ ነፍሲ ነው። በድንበሩ ሱብሓነላህ በማይረባው በምናምኑ ነገር ቤተሰቡ ጎረቤቱ ተተራምሷል። አላሁ አክበር። ሌላ ምንም መፍትሄ የለውም ለዚህ፣ እስልምና ብቻና ብቻ ነው እህቴ። የተጣላ የተኳረፈ ጎረቤት ካለ አውፍ ተባብሎ በእስልምና መንገድ መስመሩን ጠብቆ እስካልሄደ ድረስ ምንም አይነት ድል አናገኝም። ወላሂ የበለጠ ጥፋትን የበለጠ ጥመትን እየጨመርን ነው የምንሄደው። አላህም ወየሙድሁም ፊ ጡግያኒሂም የዕመሁን፣ እዚያው እንደዋኙ በጥመታቸው ላይ ጥመትን እንጨምራለን ነው የሚለውና ወላሂ ጥንቃቄ ያስፈልጋል። የሙናፊቅ ባህሪ በጣም ይስተዋልብናል። ስስታሞች ነን። ሱብሓነላህ። አንቺ ተርፎሽ እንደፈለግሽ በልተሽ ሐታ ውጭ አስወግደሽ መንገድ ላይ የምትደፊው ምግብ አላሁ አክበር አያሌዎችን ሊመግብ ይችላል እህቴ። ኢጃዛ ቤት አንቺ ከስራ ስትመጪ ስራ የሌላት ጓደኛሽን መንከባከብ አለብሽ። ይዘሻት ከመጣሻት ሪዝቅ ሲሳይ አቅምሻት፣ እህትሽ ናት፣ ጓደኛሽ ናት። ለራስሽ ክሪም ለራስሽ ሒጃብ ስትገዢ ትንሽ ሞዴስ እንኳ ይዘሽላት ሂጂ። አብሽሪ፣ አላህ ይተካሻል። ሰደቃ ማለት ይሄ ነው እህቴ። አንቺ ጉርብትና አንቺ ጋር ነው ያለችው፣ እህትሽ ነች። አንቺ ለቤተሰብሽ ስትልኪ ቢያንስ እሷን ያለችበት ቦታ ላይ ተንከባከቢያት። የአንቺ ጎረቤትሽ ናት ለጊዜው ውጭም ብትሆኚ። በቤት ውስጥ በሚደረግ የምግብ ብክነት ላይ ከአሰሪዎችሽ ጋር መነጋገር አለብሽ ወይ ለሚስኪኖች የሚሰጥበትን እድል ማመቻቸት ተገቢ ነው። የፍየል ሽኮና የሚለው አነጋገር እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ትንሽ ነገር ብትሆን እንኳ ለማለት ነው። አሁን ሰዓት ላይ ጎረቤትን ለመዘየር ቤተዘመድን ለመጠየቅ ሲባል ሱብሓነላህ ብዙ ብር ነው እየከሰረ ያለው። ይሄ መጥፎ ባህል ነው ወላሂ፣ እስልምናችን አላስተማረንም። አንቺ ትንሽ እንኳ ብትሆን ለጎረቤቶችሽ አቅምሺ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ስጋ ስትቀቅል አሉ በሰሂህ ሐዲስ፣ በሙስሊም ላይ በተጠቀሰ ሐዲስ መረቁን አብዛ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን? ለጎረቤቶችሽ ማቃመስ እንድትችይ። አላሁ አክበር። የእኛ ነቢይ ይህን ያስተማሩን። እኛ ቤት ግን ሙሉ ብረት ድስት ወጥ ተሰርቶ በብዙ አይነት ብረት ድስት 5 6 ተሰርቶ ሐታ ሩዝ ሱብሓነላህ ትልቅ የምግብ ብፌ እየተበላ ጎረቤት ግን ጦሙን ያድራል። ሐታ ከዚህም ባለፈ ምግቡ ይደፋል ሳንጠቀምበት። አላህን እንፍራ። ወላሂ እስልምናችን ይሄን አላስተማረንም። ነቢዩ ዓለይሂ ሰላቱ ወሰላም 2 ወር ቤታቸው በረሃብ እሳት ነዶ አያውቅም ይላሉ አኢሻ። የሚበሉት ጠፍቶ አላሁ አክበር። ዱቄቱ ንጹህ የሆነ እንኳ ከአሰር ንጹህ የሆነ ዳቦ ተጋግሮላቸው በልተው አያውቁም ነቢዩ። ለእኔና ለአንቺ መስዋዕት ሆነዋል። ግን እሳቸው ብዙ ነገራቸውን አጥተው ኡመቲ እያሉ ነው ይችን ምድር የተሰናበቱት። እኔና አንቺ ግን የእሳቸውን ሸሪዓ እንደፈለግን እንደፈጥጠዋለን ለስሜታችን በሚመች መልኩ። ይሄ መሆን የለበትም። እሳቸው ያስተማሩን አንቺ ሙስሊም ሴት ሆይ በስጦታ ትንሽም ብትሆን እንኳ ከጎረቤትሽ ጋር መልካም ግንኙነት ይኖርሽ ነው። ኢንሻአላህ ከዛሬ ጀምሮ ሁላችንም ለጎረቤቶቻችን መልካም ሰዎች መሆን እንዳለብን ሐዲሱ ያስተምረናል። እስኪ በዚህ የምንሽቀዳደም ቤተሰቦቻችንን እናስተምራቸው። ጎረቤት እንዴት ናቸው? እንደምን ናችሁ? እናንተ ጠይቋቸው፣ አጅር ታገኛላችሁ። ወላሂ አላህ ይወፍቅን ኢንሻአላህ። ሌላው ኢንሻአላህ ሶስተኛውና ብዙ ጊዜ ልንፈጥንበት ልንሽቀዳደምበት የሚገባው ሌላው ጉዳይ ኸይር ስራ ነው። በማንኛውም ኸይር ስራ ላይ ሰዎችን በማገዝ ሊሆን ይችላል፣ ለሰዎች መልካም በማዋል ሊሆን ይችላል፣ በገንዘባችን፣ በእውቀታችን ለሰዎች መንገድን በማመላከት ሊሆን ይችላል፣ እቃቸው ከብዷቸው ከሆነ በማገዝ ሊሆን ይችላል፣ መልካም ንግግርን በመናገር ሊሆን ይችላል። በማንኛውም አሕዋል እኛ ሙስሊሞች አርአያዎች፣ ታማኞች፣ ንጹህ
የስነ ምግባር ሰዎች መሆን ይገባሻል። እስኪ አንድ ታሪክ ነቢዩ ዓለይሂ ሰላቱ ወሰላም ይንገሩን፣ ያጫውቱን። ከዚህ ብዙ እንደምንማር ተስፋ አድርጋለሁኝ። አሁንም ሐዲሱ የአቡ ሁረይራ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል በይነማ ረጁሉ የምሺ ቢጠሪቅን እሽተደ ዐለይሂ ልዐጠሽ። ነቢዩ በሐዲሳቸው ምን ይላሉ? ሰውየው መንገድ እየተጓዘ በጉዞ ላይ ያለ በጣም ውሃ ያቃጥለዋል። ውሃ ጥም አገኘው። ከዚያ ፈወጀደ ቢእረን ፈነዘለ ፊሃ ፈሸሪበ፣ የውሃ ጉድጓድ አገኘ፣ ምንጭ ማለት ነው። ወረድ አለና ከዚያች ውሃ ጠጣ። አልሐምዱሊላህ። ሱመ ኸረጀ ፈኢዛ ከልቡን የልሐሱ የእኩሉ ሰራ ሚነል ዐጠሽ። ጉድጓዱ ውስጥ ገብቶ ጠጥቶ ሲወጣ አንድ ውሻ ከፍተኛ የሆነ ውሃ ጥም ይዞት ተቃጥሎ በውሃ ጥም አፈር ሲልስ ያየዋል። ከዚያ ምን አለ? ፈቃለ ረጁሉ ለቀድ በለገ ሃዘ ልከልቡ ሚን አልዐጠሽ ምስሉ ለዚ ካነ ቀድ በለገ ሚኒ ፈነዘለ ልቢእረ ፈመለአ ኹፈህ ማአን። ከዚያ ኧረ ይህ ውሻ እኮ ልክ እኔን ያገኘኝ የውሃ ጥም አግኝቶታል አለ። ከዚያ ውሃው ጉድጓድ ውስጥ ገብቶ በጫማው ውሃ ሞልቶ ثم أمسكه بفيه حتى رقي። ከዚያ ከጉድጓዱ እስከሚወጣ ባፉ በጥርሱ ነክሶ ጫማውን ከጉድጓዱ ይዞ ውሃ ሞልቶ ይዞ ወጣ ማለት ነው። فسقى الكلب فشكر الله له فغفر له። ከዚያ በኋላ ባፉ ይዞ ወደ ላይ መጣ፣ ለውሻውም አጠጣው። አላህ ስብሓነሁ ወተዓላ ይህን ጽድቅ ተግባሩን ተቀበለው፣ ምህረትም አደረገለት። በዚህ በኸይር ስራ ማለት ነው። አላሁ አክበር። ፈቃሉ ያ ረሱለላህ ኢነ ለና ፊል በሃኢሚ አጅረን ፈቃለ ፊ ኩሊ ከቢድን ረጥበቲን አጅሩን ሙተፈቁን ዐለይህ። ነቢዩ ዓለይሂ ሰላቱ ወሰላምን ጠየቁ ሰሓቦች። ነቢዩና ዓለይሂ ሰላቱ ወሰላም ጠየቁ ሰሓቦች። እንግዲህ በጣም አሸደናስ ሕርሰን ዐለል ዒልም ናቸው። ዒልም ላይ እጅግ በጣም ጉጉ፣ ለማወቅ ትልቅ ፍቅር የነበራቸው ናቸው። ታሪኩ የበኒ እስራኤሎች ታሪክ ነው። አላህም እንግዲህ ያው የምንማርበት ትምህርት እንደሆነ ነግሮናል። ለቀድ ካነ ፊ ቀሰሲሂም ዒብረቱን ሊኡሊል አልባብ ይላል በሱረቱ ዩሱፍ። እንግዲህ ልቦና ላለው ሰው ከታሪካቸው ትልቅ ትምህርትን ማስተዋልን መገብየት ይችላል ይላል አላህ። ስለዚህ ሰሓቦች ጠየቁ፣ ባሃኢሞችን እንስሳቶችን በመካደም ምንዳ እናገኛለን እንዴ ብለው ጠየቋቸው። የአላህ ሱብሓነሁ የነቢዩና ዓለይሂ ሰላቱ ወሰላምን ማለት ነው። ከዚያ ምን አሉ? ፈቃለ ፊ ኩሊ ከቢዲን ረጥበቲን አጅሩን አሉ ነቢዩ ዓለይሂ ሰላቱ ወሰላም። እርጥብ በሆነች ማለትም ህያው በሆነ ሁሉ ለማለት ነው። ሆድ ሁሉ ምንዳ ያገኛል። ህይወት ላለው ነገር ሁሉ በምንታደርጊው ነገር ምንዳ ታገኛለሽ እህቴ። አላሁ አክበር። ለእያንዳንዱ ፍጡራን ለተባለ ሁሉ ባዘንሽ ቁጥር አላሁ አክበር። ስንቶቻችንን ደረቆች እኮ ነን። በጣም በጣም ብዙ አጅር የምናገኝበትን ነገር እንደ ቀልድ እናሳልፈዋለን። እንደ ቀልድ ንቀን ማለት ነው። እኛ ሁሌም ኸይር ስራ የሚገኘው በትልልቆቹ ዒባዳዎች ብቻ አድርገን እንይዛለን። አዎ ልክ ነን፣ ጥሩ ነው። ግን ትንንሾቹም ጋር ወላሂ ትልልቅ ገበያዎች አሉ፣ እያለፉን ነው እህቶቼ። በስነ ምግባራችን፣ በሐያአችን፣ ለሰው ባለን ጥሩ አስተሳሰብ፣ ወላሂ ባቀራረባችን አልከሊመቱ ጠይባ ሰደቃ እያሉ ነቢዩ ዓለይሂ ሰላቱ ወሰላም መልካም ንግግር ሰደቃ ነው አሉ። ስንቶቻችን ነው ምላሳችን የሚያቃጥለው ሰው እንደ እሳት የሚለበልበው? አላሁ አክበር። ኢንሻአላህ ከዛሬ ጀምሮ ለኸይር ስራዎች መፍጠን ይኖርብናል ማለት ነው። ቀላል ነገር ነው ብለን መናቅ የለብንም። ነቢዩ ዓለይሂ ሰላቱ ወሰላም ስለ ጀነት ሲያብራሩ አልጀነቱ አቅረቡ ኢላ አሐዲኩም ሚን ሽራኪ ናዕሊህ ይላሉ። ከጫማ ማሰሪያው ጀነት የቀረበች ናት፣ ከአንዳችሁ ጫማ ማሰሪያ ጀነት የቀረበች ናት ይላሉ። ማለትም አመለን የሲር እንደው ትንሽ ስራ እንኳ ማለት ነው። ምክንያቱም ይህ ሰው ይህን ውሻ ውሃ ለማጠጣት የሚወስደውን ጉልበት፣ የሚወስደውን ጊዜ፣ የሚያጠፋውን ኃይል አስቡት። በጣም ምንም ኢምንት የሆነ ነገር ነው የፈጸመው ማለት ነው። ግን አላህ ዘንድ ምን ያክል ትልቅ ደረጃ እንዳለው። ስለዚህ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አልጀነቱ አቅረቡ ኢላ አሐዲኩም ሚን ሽራኪ ነዕሊ፣ ከጫማ ማሰሪያው የቀረበ ነው፣ በቀላል መንገድ ልታገኙት ትችላላችሁ እያሉ ነው። እኛ ግን ተኝተናል። ወላሂ አላሁ አክበር። እኛ ሐሳባችን አላህ ስብሓነሁ ወተዓላ የመራቸውን የተቅዮችን ህልም ነው። አዎ ጥሩ ነው ህልሙ፣ ግን እነዚያ ተቅዮች ደግሞ ለይል ቆመው የሚያድሩት፣ አና አለይል ቁርአን ሲቀሩ የሚያድሩት መጀመሪያ ትንንሾቹን ተቅዋዎች አላህን የመፍራት መንገዶች የተላበሱ ነበሩ። ከወንጀል ራሳቸውን ጠብቀው ነበር። እንደኔና እንዳንቺ ብድግ ብለው በአንድ ጊዜ ሁሌም ሌይል ሰላት ልስገድ ብለው ብድግ አይሉም። አዎ ይህን እየወቀስኩሽ አይደለም፣ ጀምሪ ሌይል ሶላት ማሻአላህ። ግን on and off አይሁን። ዛሬ ትሰግጃለሽ፣ ነገ ይቆማል። በአቅምሽ ልክ ጀምሪ። ይኸው ትንንሹ ነገር ትልልቅ አጅር ደግሶልናልና አናሳልፈው። ትንንሹ ላይ እየጠነከርን በሄድን ቁጥር ትልቁ አይከብደንም ማለት ነው ኢንሻአላህ። ስለዚህ ፈልየተናፈሲል ሙተናፊሱን ዛሬም ልዩ ጥሪ ያቀርባል። ሁላችንም ወደ ጀነት መሮጥ አለብን። ለኸይር ስራዎች ጠንካራ ሰዎች መሆን አለብን። ገበያ ማዕከል ውስጥ ሰዎችን በስርዓት ማናገር ሰደቃ ነው። በሐያ መጓዝ ትልቅ አጅር አለው እህቶቼ። አላህን መፍራት አለብን። በቤታችን ውስጥ፣ ከቤታችን ውጭ፣ ሰርግ ላይ ዘመዶቻችን ጋር ስንገናኝ፣ መስጂድ ውስጥ በአደብ ተቀምጠሽ ሰላት ሰግደሽ መመለስ አለብሽ። አላህ ያግዘን ኢንሻአላህ። ሐታ በቤታችን እንኳ የሚመጡ ሰዎችን ለገበያ ሊሆን ይችላል፣ ለዚያራ በመንገድ የሚያልፉ ሰዎችን ውሃ ማጠጣት ትልቅ ሰደቃ ነው። ነቢዩ ዓለይሂ ሰላቱ ወሰላም መን ሰቃ ሙስሊመን ዐለ ظማ ሰቃሁ ላሁ ሚን ረሒቅ ልመክቱም ይላል ነቢዩ ዓለይሂ ሰላቱ ወሰላም። አንድ የተጠማን ሙስሊም ውሃ ያጠጣ ሰው አሉ፣ አላሁ አክበር፣ አላህ ስብሓነሁ ወተዓላ ረሒቀል መክቱም የታሸገ መጠጥን ያጠጣዋል ይላሉ። አላሁ አክበር። አንቺ ምን ያክል ዝግጅት አለሽ? ይሄ ትልቅ ሰደቃ ነው። ምናልባት አንቺ አንድ በሬ ግመል አርደሽ ትልቅ ሰደቃ ካላደረግሽ አበቃ፣ አንቺ ሰደቃ አላደረግሽም። አላሁ አክበር። ያቺ ኮሪያ አላት፣ ያቺ ትልቅ በሽታ አላት እህቴ። ይቺ ትንሿ ግን አየሻት? አላህ ረሂቀል መክቱምን አዘጋጅቶሻል እህቴ። አላህ ያጠጣን ኢንሻአላህ። ሌላ ኢንሻአላህ የመጨረሻ አንድ ሐዲስ ልጋብዛችሁና ኢንሻአላህ እንለያይ። አሁንም ኸይር ስራን የሚጠቁም ትልቅ ሐዲስ ነው። እንደ ቀላል እናየዋለን። ነገር ግን ሁላችንም ልንሮጥለት ልንሽቀዳደምለት የሚገባ ትልቅ ሐዲስ ነው። ነቢዩ ምን አሉ? لقد رأيت رجلا يتقلب في الجنة في شجرة قطعها من ظهر الطريق كانت تؤذي المسلمين ይላሉ። رواه مسلم። ነቢዩ ምን አሉ? መንገድ ላይ አሉ፣ لقد رأيت رجلا አንድን ሰው አይቻለሁ አሉ። يتقلب في الجنة በጀነት ሲዘዋወር ሲዝናና አይቻለሁ አሉ። አላሁ አክበር። አላህ ይወፍቀን። ምን አይነት ሰው የሆነ እህቴ፣ በጀነት መዝናናት በጀነት ውስጥ መንሸራሸር ትፈልጊያለሽ? ኢንሻአላህ ምን ይሉሻል ታላቁ ሰው? في شجرة قطعها من ظهر الطريق መንገድ ላይ ሙስሊሞችን ታስቸግር የነበረችን ዛፍ በመቁረጡ ጀነት ውስጥ ሰውየው ሲንሸራሸር አየሁ አሉ። አላሁ አክበር። ይህን እድል ስንቶቻችንን የምንጠቀምበት? ምናልባትም መንገድ ላይ አንድ አስቸጋሪ ድንጋይ ይኖር ይሆናል። ወጣት ነሽ፣ ጠንካራ ነሽ፣ አንቺ ልታልፊው ትችያለሽ። አላሁ አክበር። አያችሁት? እዚህ ላይ እኮ ነው ሞኝነታችን። እዚህ ላይ እኮ ነው የምንሸነፈው። እኔ ካለፍኩት ምን አገባኝ? ሰልፊሽ ነን በአሁኑ ሰዓት ያለን ትውልድ። አርቆ ሀሳቢነት የለም። ምናልባት እኮ አዛውንቶች ሊያልፉበት ይችላሉ። ምናልባት ሕፃናቶች ሊቸገሩ ይችላሉ። ምናልባት አካል ጉዳተኞች፣ አይነ ስውራን ይህንን ሊመታቸው ይችላል ብለን ነው ማሰብ ያለብን። በዚህ ጊዜ ያንን ድንጋይ ከመንገድ ላይ ካስወገድሽ አጅር ታገኛለሽ። እሾክ ብድግ ካደረግሽ አላሁ አክበር፣ ሰው አዛ እንዳይሆን እያደረግሽ ስለሆነ የሙዝ ልጭ አንስተሽ ወደ ጎን ከጣልሽ አላሁ አክበር። በጣም ኸይር ስራ እኮ እስልምና ውስጥ አለ። ወላሂ ማን ይስራው፣ ማን ይስራው? ወላሂ ሱብሓነላህ። ፈልየተናፈሲል ሙተናፊሱን። እስኪ እንሽቀዳድም በአላህ። ነቢዩ እንግዲህ አስቡ፣ ሰዎችን አዛ የሚያደርግን ነገር ከመንገድ ላይ በማንሳቱ ብቻ መስጂድ እንደፈለገ ሲዘዋወር፣ ሲንቀሳቀስ፣ ሲንሸራሸር አየሁት አሉ ሰውየውን። አላሁ አክበር፣ አልሐምዱሊላህ። እስልምና ይህን ያክል ዲን ነው ወላሂ፣ ይህን ያክል በጣም ሰላማዊ፣ ለሰው ክብር፣ ለሰው ደህንነት የሚጨነቅ። እስኪ እንደዚህ አይነት ዲን አለ? ይህን ዲን ልታከብሪው፣ ይህን ዲን ልትንከባከቢው ይገባል እህቴ። አላህ ይወፍቅሽ። አላህ ስብሓነሁ ወተዓላ ለሁሉም ኸይር ስራዎች እውቅና ሰጥቷል። ሱብሓነላህ። እኛ ብቻ በጥሩ ኒያ በጥሩ ኢኽላስ ማከናወንን እንዳንረሳ ማለት ነው። አላህ እንግዲህ وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين ይላል። ለተቅዮች ነው የተዘጋጀችው። አላህን ፈርተው ስራ ሳይንቁ፣ ኸይር ነገሮችን ሳይንቁ ለሚያከናውኑ ሰዎች ለተቅዮች የተዘጋጀች ነች። አላህ ይወፍቀን። እንግዲህ ዛሬ ብዙ ኸይር ነገሮችን ጠቁመናል። እንሽቀዳደም፣ እንስራቸው፣ እናስተምርበት። አላህ ይወፍቀን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።